የኢሞግሎቢኑ ውጤት 4 ነው። 4 ማለት በቃ dead ያደረገ ነው ይላሉ። ልጄ እኔ በጣም ዋጋ የከፈልኩለት ነውና አይሞት ስል ልጄ ሊሞት አለ። Already በቃ ይሄ አይ X አርጓልና መቀበል አይችልም ደሙን። እዚህ ቤት ያለ እግዚአብሔር ይለያል፣ ስሙ ይባረክ።
አሜን።
ጎግል ላይ ይፈልጋሉ ይፈልጋሉ። በቃ already ደሙ X አርጓል። የኔ ባለቤት ካጠገቤ የለም። በጣም አልቅሶ እኔ ማለት ሲያለቅስ ሳየው ተስፋ ስለምቆርጥ እሱ ጠፋ፣ ከኔ ስር ጠፋ። ግን እግዚአብሔር አባ መላ ነው፣ እውነት መላ አለው። ጸለየልኝ።
ወደ እኔ ደወልሽ?
ደወልኩ። እግዚአብሔር ዛሬ ምሽት ታምር ይሰራል አለ። አሜን እያልኩ ተንበርክኬ አነጋዋት ያችን ሌሊት። እግዚአብሔር ይባረክ። ከዛን ሌሊት አጥቢያ ላይ ልጄ ስነካው ደሙን ያለመቀበሉ ትኩሳቱ ኢንፌክሽን ፈጥሯል። ትኩሳቱ 40 ምናምን ነው፣ በቃ X ያረገ ነገር ነው ብለዋል። ከዛን ሳይ ልጄ እየቀዘቀዘ እየቀዘቀዘ ሰላም እየሆነ ጠዋት ላይ በቃ ፊቱን ሳየው ወደ normal ማለት ልጁ በቃ ነጭ ነው፣ ነጭ የፈረንጅ እጅ ይመስላል። እጁ፣ እግሩ፣ ሰውነቱ ነጭ ሆኗል። ከዛን ያን ውሃ ሲወስድ ልጄ ነፍስ እየዘራ ነፍስ እየዘራ መጣ።
ማቄን ቀደህ እምባዬን አበስከው።
ጌታ ላንቺ ምን አደረገልሽ ከዚህ በፊት?
እግዚአብሔር ይባረክ።
አሜን።
እና በተደጋጋሚ ሁለት ሶስቴም ሁሌም በመሰክር እኔ በጣም ደስተኛ ነኝና ልጄ ሲወለድ የኔ ልጅ በጣም size ኡ ትንሽ ነው እና 1.6 ነው ልጄ መጀመሪያ ሲወለድ።
ኪሎ?
አዎ፣ ኪሎ 1.6 ነው። እንደገና ጥያቄም ጠይቄያችኋለሁ። እዚህ ፕሮግራም እኔ ስመሰክር የነበራችሁ የ8 ወር ልጅ ሴቶች ያድጋል እንዴ ብያችሁ፣ የ8 ወር ልጅ የ7ና በሳይንሱ የ9 ነው የሚያድገውና የኔ ልጅ normal 8 ወሩ ነው። ጌታ ምስክሬ።
ሲወለድ 8 ወር ነበር።
ሲወለድ 8 ወሩ ነው።
በሳይንስ የ8 ወር ልጅ አያድግም።
አይ አያድግም ነው የሚሉት።
አይ፣ እሺ።
አዎ፣ እና የ8 ወር ልጅ ነው። እንደገና 1.6 ነው እና ሐኪሞች ራሱ ገና ሆዴ ውስጥ ሆኖ እርስ በርስ ተጣልተዋል። አንደኛዋ ከወጣ ወዲህ ነው እንጂ ማለት አያድግም ብለን የምንለው እንዴት ሳይወጣ ለማይጠቅም ልጅ ይጠሩኛል ምናምን ብላ ተናዳ ነበርና ሁለቱ ተጣልተዋል። እዛ በጣም ባለሙያዎች ናቸው፣ በጣም ተጣልተዋል። እና ከባለሙያዎች ባለሙያ የሆነው እግዚአብሔር ትልቅ ነው።
አሜን። ጌታ በዚያ ሁኔታ ውስጥ ያ ብላቴና ተወለደ።
ተወለደ።
ከዛ በኋላ ምን happen አደረገ?
11 ወር ሆነው በጣም በጥንቃቄ በቃ አንድ እንቅልፍ አልተኛውም። ወለድኩ ቁጭ ነው ያልኩት። 11 ወር ድረስ በጣም ጥንቃቄ ያደርግለታለሁ ለልጄ። ልክ 11 ወር ሲሆን ደግሞ አጅሬው ደግሞ ሌላ እንትን size ኡን ቀይሮ መጣ ጠላት። መጣና ከ11 ወር በኋላ ያመዋል፣ ያስለዋል።
ከ11 ወር በኋላ ምን ሆነ? ምን ሆነብሽ?
ዝም ብሎ ሲያስለው ሆስፒታል ጊዶሌ ወሰድኩ። ደሙ ይታይ ተባለ። ታይቶ ደም ማነስ ነው አሉኝ። መጀመሪያ ቀለል አድርገው ከዛን ደም መውሰድ አለበት ሲባል ደሙ ሲታይ ወደ ደም ካንሰር ተለውጧል አሉ። በቃ የኢሞግሎቢኑ ውጤት 4 ነው። 4 ማለት በቃ dead ያደረገ ነው ይላሉ በእንግሊዘኛ። ብዙ ያው ብዙም እውቀት ባይኖረኝ እሰማለሁ እና እንደዛ እየተባባሉ ዶክተሮች እና በቃ አያስፈልገውም ሲል አንዱን በጣም ለመንኩት።
ደም አያስፈልገውም፣ ተስፋ የለውም፣
ደም አያስፈልገውም፣ ተስፋ የለውም በቃ አሉ ሲል አንዱን ለመንኩት። ወንድሜ ማይቻል ከሆነ refer አድርግልኝ፣ የሚቻል ከሆነ ደም ይውሰድ እባክህ ልጄ፣ እኔ በጣም ዋጋ የከፈልኩለት ነውና አይሞት ስል እስቲ ቆይ ለጥቂት ሰዓት ታገሽኛልና ደሙን ወስዶ የሁላችንም ደም B+ ነው የሁላችንም የባለቤቴ አረጉና ሲሰጡት ልጄ ሊሞት አለ። በቃ አልቀበልም አለ። Already በቃ ይሄ አይ X አርጓልና መቀበል አይችልም ደሙን እና እንዴት ላድርግ? ከዛን refer ይጻፍ ተባለ። Refer ወደ አርባ ምንጭ መጣን። እለተ ሐሙስ ጌታ ስሙ ይባረክ።
አሜን።
እዚህ ቤት ያለ እግዚአብሔር ይለያል፣ ስሙ ይባረክ።
አሜን።
እና
Refer ተጻፈ ከጊዶሌ ወደ አርባ ምንጭ። ቀኑ ሐሙስ ነው።
ሐሙስ ነው፣ ቀን ነው።
ወደዚህ መጣሽ።
11 አካባቢ ነው። አልመጣውም፣ መጀመሪያ አልመጣውም። የእሱ ወንድሞች ዶክተሮች፣ ዶክተር ምናምን በቃ ጤና ባለሙያ ምናምን ናቸው። ጎግል ላይ ይፈልጋሉ ይፈልጋሉ። በቃ already ደሙ X አድርጓል። የኔ ባለቤት ካጠገቤ የለም። በጣም አልቅሶ እኔ ማለት ሲያለቅስ ሳየው ተስፋ ስለምቆርጥ እሱ ጠፋ፣ ከኔ ስር ጠፋ። እነሱን ሳይ የት ሄደ ስል ኧረ አለ እኮ እያሉ ይላሉ። ግን በቃ እንዳልሆነ አምነዋል። በቃ ተስፋ ተቆርጧል።
ልጁ Already ተስፋ ተቆርጧል፣ ሞቷል ብለው X ያደርጋል ብለው አምነዋል።
በቃ በቃ X አድርጓል።
ከዛ በኋላ ምን ሆነ?
ከዛ በኋላ ባለቤቴ ያው ጌታን አያውቅም፣ አንድ ቀን ያውቃል። እና ካሳሁን ወይ ዛሬ እኮ ትዝ ሲለኝ ሐሙስ ነው፣ ብሩክ church እኮ በፈውስና በመገለጥ ቀን ነውና ያኔ የሆነ ሰው ትዝ ይለኛል እና 80,000 ብር አበድሮት ስልኩን ሁሉ ዘግቶ ሲያጠፋ ሂጂ ጸልይ አለኝ። እዚህ መጥቶ እዚህ የምኖረው ጊዶሌን እዚህ እየኖርኩ መጥቼ ስጸልይ እዚች ጋ ቁጭ ብዬ ዛሬ ማታ ቃና ዘገሊላ ይሆናል ብለህ አገለገልከኝ። ከዛን አምኜ ሄድኩ። ልክ ቤት ደርሼ ምን ተባልሽ ደግሞ ይጠብቃል። ሁሌም እግዚአብሔር ሳይናገረኝ አልሄድም። የትም ሄድኩ የትም እግዚአብሔር አንቺ እያለ ሁሌም ነውና ብሎኝ አገለገለኝ።
ተገለገልሽ። እሺ።
ከዛን ድብን አርጌ ሰምቼ ሄድኩና አሁን ቃና ዘገሊላ ጣዕም የሌለው ነገር ጣዕም ያገኛል፣ አይሆንም ያልከው ሆኖ አሁን ታያለህ ስል እሺ አሜን አለኝ። ወዲያውኑ ስልክ ተደወለ። አካውንትን ንገረኝ አለው እና ተሰጠው። በዚህ ስለሚያምን
የቀረው የተወሰደው 80,000 ብር ተሰጠው።
አዎ።
ስልኩን ዘግቶ የጠፋው ያንን ስለሚያምን
ዘግቶ የጠፋው ያምናል፣ አይቃወመኝም። አሁንም ዛሬ ልሂድ ስል ሂጂ ነው የሚለኝ። ከዛን አሁን ያ ማለት ያን ውጤት እንትን ብዬ ካሳሁን አቤት፣ ዛሬ እኮ ሐሙስ ነው ልሂድ ስለው አንቺ ደግሞ እግዚአብሔር እግዚአብሔር ትያለሽ፣ እግዚአብሔር ከፈወሰው ጊዶሌ አይፈውሰውም እንዴ? አሁን አርባ ምንጭ እዚህ አሁን ደግሞ ጥለሽው ልትሄጂ ነው እንዴ አለኝ። ግን አንተን እንደ ሰነፎች ቆጠርኩ። እኔ ዛሬ ተንበርክኬ ከእግዚአብሔር ጋር እወራረዳለሁ፣ መልስ አገኛለሁ አልኩ። እግዚአብሔር ይባረክ።
ይሄን ብለሽ ከሆስፒታል ወጣሽ?
አልወጣሁም ገና ስል እሱ በቃ ተቃውሞ አድርጎኝ ልቀር ነበረ።
ምን ሆነሽ?
ከዛን የወንድምየው ሚስት ወይ ፍጹምዬ ልብስሽ እኮ ቢጃማሽ ቆሽሿል፣ ሂጂና ቤት ሻወር ውሰጂ አለችኝ። ከዛን ያችን ሰበብ አረኩና ወጣውና ሻወር ወስጄ 50 ብር ነበረች እንድች ይዤ ከቦርሳዬ መጣውና እሱ ሄርጌንዶ ጫማ ይዘሽልኝ ነው ያለ። ለሱ ካልሲ ገዛው 20 ብር፣ ጭንቅላቴ over ስለሚቆጥር የ20 ብር ፈሳሽ ቅባት ገዛው። 10 ብር ኪሴ ስር አለ፣ አልያዝኩም ብር ይዤ ልክ እነሱን ቤት ጨርሼ ስፓልቱን ዳር ስወርድ ዛሬ ልንገር ልጅቷን አሁን አላቃትም። ህፃን ልጅ አዝላ ትንሽ ልጅ ህፃን ልጅ ይዛ መጽሐፍ ቅዱስ እንዲይዛ በነጭ ፌስታል ልብስ ይዛ እናት አለችኝ። ወይ ስል ዛሬ አታሳድርኝም ለዛሬ አለችኝ።
አንቺ በችግር ውስጥ ነሽ።
በችግር ውስጥ ነኝ። እኔ እኮ ህፃን ግን እግዚአብሔር አባ መላ ነው። እውነት መላ አለው።
አሜን።
ከዛ መምጣት አልፈለኩም።
አሜን። አባ መላ።
እውነት ከዛ ምን አደረኩ? ወይኔ አሁን ወደ ዘመዶቼ እንኳን ላሳድርሽ ብል ይርቃል። ከዛ ነው የመጣሁት። እሺ ምን ይሻለኛል ስል ሌላውን ብጠይቅ አያሳድሩኝም እንዴ አለችኝ። ወይኔ እንጃ ትዝ አለኝ ወደዚህ መምጣቴ። ብር ይዘሻል እንዴ ስል አልያዝኩም አለችኝ። አሁን ኪሴ ስር 10 ብር ናት ያለችኝ። በዚህ ብንመጣ አያደርሰኝም እኮ እንዴት ላርግ? ወይኔ አሁን በቃ እዛ church ረግጬ ማለፍ አለብኝ ይላል መንፈሴ ሲል ባጃጅ የሆነ ባጃጅ መዝሙር እያዘመረ መጣና የት ናችሁ አለ። አባ በአዲሱ አስፋልት ልንሄድ ነበር ግን ብር የለንም። ታዲያ ምን ችግር አለ? ኑ ግቡ አለ። አሀ ጌታ መላ አለው አልኩና መጣንና ከዛን ብሩክ እዚህ ያስተምራል።
እሺ ጭኖሽ መጣ።
አዎ መጣና እያስተማርክ አዎ የሆነች እናትን እንደውም ታገለግላለህ።
እኔ እዚህ ያስተማርኩ እያገለገልኩ ነው።
መልእክቱንም አልጠበኩም። ያ ልጅ ካስተማረ ወዲህ ሲወርድ አናግሪው አይጥልሽም አልኳት ስል አይ ልጄ በጣም በጠና ታሟል ስል ነይ ግቢ ልጸልይልሽ መጀመሪያ ያሉኝና አስገብተውኝ ጸልየው አዎ ትንሿን ሃይላንድ ውሃ ዘይት ፕሬስ አረጉና ስታጠጭ ታድሪያለሽ ዛሬ ታምራት ይሆናል ሲል እችማ መሳሪያዬ ናት አልኩና ሆዴ ስር እውነት በእግዚአብሔር ፊት ነው የምነግራችሁ።
አስገቡሽ። መጀመሪያ ጸልዩልሽ። እሺ።
ለምን የሆነ ነገር በቃ ከዚህ አፈርም ነገር ወስጄ በቃ የሆነ ነገር ባረግ ልጄ ይድናል ነበር እምነቴ የሚለው። ለምን ከሐኪምም ከስፔሻሊስትም ከዶክተርም በላይ ሆኗል የኔ ነገር ማለት በቃ የባለቤቴ አባትም በደም ካንሰር ስለሞቱ ውስጤ በቃ ከዚች የሆነ ነገር ከወሰድኩ ብቻ ነው የሚድነው፣ ዶክተር ምናምን አድንም ብሎ ውስጤ ያምናል።
ውስጥሽ
አዎ ከዛ ወሰድኩና ያንን ቀስ ብዬ ሄድሽ እንዴ አለኝ። አዎ ደርሼ መጣ። አላፍርም ደግሞ በወንጌል። ቀስ ብዬ ልጄ ትንሽ ነቃ ሲል አጠጣሁት። ጠጣ ልጄ፣ ምንም ነገር አይወስድም ልጁ። ውሃዋን ጠጣ። ሌሊቱን ሙሉ አልተኛውም። 3 ሰዓት ሲያልፍ ፕሮግራሙ ሲያልቅ ለብሩክም ጸለይኩ። ያዢ ውሃውን አለኝ። ጸለየልኝ።
ደወልሽ?
ደወልኩለት።
ወደ እኔ ደወልሽ?
አዎ። ደወልኩ። እግዚአብሔር ዛሬ ምሽት ታምር ይሰራል አለኝ። አሜን እያልኩ ተንበርክኬ እውነት በእግዚአብሔር ፊት አልተኛውም። አነጋዋት ያችን ሌሊት። እግዚአብሔር ይባረክ። ከዛን ሌሊት አጥቢያ ላይ ልጄ ስነካው ደሙን ያለመቀበሉ ትኩሳቱ ኢንፌክሽን ፈጥሯል። ትኩሳቱ 40 ምናምን ነው። በቃ X ያረገ ነገር ነው ብለዋል።
ከዛን ሳይ ልጄ እየቀዘቀዘ እየቀዘቀዘ ሰላም እየሆነ ጠዋት ላይ በቃ ፊቱን ሳየው ወደ normal ማለት ልጁ በቃ ነጭ ነው፣ ነጭ የፈረንጅ እጅ ይመስላል። እጁ፣ እግሩ፣ ሰውነቱ ነጭ ሆኗል። ከዛ ደሙ አልቋል እንግዲህ። ከዛን ያን ውሃ ሲወስድ ልጄ ነፍስ እየዘራ ነፍስ እየዘራ መጣ። እግዚአብሔር ይባረክ። ከዛን ስፔሻሊስቷ መጣችና አይታ ደነገጠች። እንዴ ይሄን ደም መቀበል አይችልም፣ ይሄ ሁለመናው X አርጓል ብለው ያሉት ልጅ ይሄ ነው እንዴ አለች። ኢየሱስ ክርስቶስ ቀድሞ ደሙን ሰጠው አልኳት።
አሜን።
አሜን አሜን ኢየሱስ። ከዛን አለችኝ። አዎ ያኔ በቀራንዮ ጎልጎታ ጠብ ጠብ ያለችው ደም አገኘው ልጄን ቀድሞ አልኳት። አሁንም ምን ማለትሽ ነው አለችኝ። ኢየሱስ ክርስቶስ ቀድሞ ደም ስለሰጠው አሁን ደምም ስጪው ይቀበላል፣ ምንም ስጪው ይቀበላል። ጌታ አንዴ ፈውሶታል አልኳት። እኔ እንዲህ አሁን ስናገር ወገኖቼ ቀለል ያለ ነገር ሊመስላችሁ ይችላል። በሞትና በሕይወት መካከል ስንዝር እንኳን አይሆንም። ለምን ተስፋ የተቆረጠ ነገር አሜን።
ለጌታ ክብር ይሆንለት። ከዚህ ሄድሽ፣ እዚህ ቢሮ ተጸለየልሽ፣ ውሃ ላይ ዘይት ተደርጎ ሄድሽ፣ ማታ ደወልሽ፣ ወደ እኔ ደወልሽ።
አዎ ደወልኩ። አንተ ብዙ ጸሎት ነው የጸለይከው ማለት ለብዙ ሰዓት ቃል እያወጣ ቃል እያወጣ እውነት እኔም አልተኛውም። ንጋት ላይ ልጄ ሰላም ሰላም እየሆነ መጣ።
ከዛ በኋላ ሰላም እየሆነ መጣ። ከዛ ምሽት በኋላ ምን ሆነ?
ከዛን ምሽት ላይ ምንም በቃ ሰላም ሆነ ልጄና እኔ እየጸለይኩ እያለው በእግዚአብሔር ፊት ነው። አንድ ሴትዮ ልጄ ደግሞ ለዘመናት እንቅልፍ አጥቶ ሰላም አጥቶ ያለ ልጅ አለ፣ እንቅልፍ ማይተኛ 4 ወር ሙሉ ከተወለደ፣ ተነሽና ለዚህ ልጅ እንጸልይ አለችኝ። እኔ እኮ ገና የልጄን ፈውስ ገና አላረጋገጥኩም ስትል እሺ አልኩና የራሴን ትቼ ደግሞ ለእሷ አስጸልይ። ከዛ ውሃውን ስሰጥ ከጠጣ ወዲህ ልጁ ለጥ ብሎ ተኛ። እግዚአብሔር ጌታ
ለጌታ ክብር ይሆን። ከዛ በኋላ ልጅሽ አሁን ሰላም ነው ያለው።
ሰላም ሆነ። አዎ የልጄንም ሰላም አረጋገጥኩ።
ጌታ
ከዛን ስፔሻሊስቱ አይታ ልጁ አሁን አየች፣ ትኩሳቱ 34 34 ሆነ፣ 40 ምናምኑ ወርዶ። ከዛን ይሄ እኮ አሁን ደም መቀበል ይችላል አለች። ከዛን ደም ሰጪው ተፈለገ መጣ። B minus ይሰራለት አሉ። B minus ሲሰራ ልጄ ደም ወሰደ። ቀድሞ ወስዷል እኮ እባክህ። ከዛን ወሰደ። ከዛን 5 ደቂቃ አልቆየም እንደ ድሮ መጫወት ጀመረ።
ክብር ለኢየሱስ ይሆን። ይህንን ያደረገው ማን ነው?
ጌታ ነው።
ይህንን ያደረገ ማን ነው?
ጌታ እኮ ነው።
ለማንም ክብር አንሰጥም። ይህንን ያደረገ ማን ነው? ጌታን አክብሩ በጭብጨባ።
አሜን።
ለሷ የደረሰ ጌታ ለእናንተ ይድረስ።
አሜን።
አሁንም በቤቷ ያለ ማንኛውም ቀንበር ይሰበር።
አሜን።
አሁንም በቤቷ ያለ ማንኛውም ጥያቄ ይመለስ።
አሜን።
ዛሬ እዚህ ስፍራ ረግጣለች። በኢየሱስ ስም ቤቷ እንግዳ ጉብኝት ይግባ።
አሜን።
ያልተፈታ ቋጠሮ ይፈታ።
አሜን።
ያልተመለሰ ጥያቄ ይመለስ።
አሜን።
እግዚአብሔር በሚያስፈልጋት ነገር ሁሉ ጣልቃ ይግባ።
አሜን።
የእሷ የሆነ ነገር ሁሉ በክርስቶስ ደም ይሸፈን።
አሜን።
በኢየሱስ ስም ብዬ ጸልያለሁ።
አሜን።